ሰላም ሰላም ውድ የመዲ ዩቲዩብ ተመልካቾቼ፣ እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ደህና ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እኛ ጋር ክረምት ነው፣ ብርድ ነው፣ በጣም ይበርዳል። ተኝቼ ስለተነሳሁ በረደኝ። ለምን እንደሆነ አላውቅም። እና ቡና ጠጣሁ። አሁን ግን ያዛጋኛል። እንዴት ነው? ለምንድነው ግን ጊዜ የሆነ ወሬ ላወራ ስል፣ ዩቲዩብ ቪዲዮ ልሰራ ስል ወይ የሆነ ነገር ልሰራ ስል እግዚአብሔርን ያዛጋኛል። ይሄ ምንድን ነው ምልክቱ ትላላችሁ? እስኪ ንገሩኝ። እና እንዴት ናቸው? ደህና ናቸው? በነገራችን ላይ ሳላመሰግናችሁ አላልፍም። ትናንትና ቪዲዮ ሰርቼ አስተያየት comment አስቀምጡልኝ በምትችሉ ጓደኞቼ፣ ቤተሰቦቼ የምታውቁኝ comment ሰጥታችሁኛል። አመሰግናለሁ። የእናንተ የዘምዘምዬ ሁላችሁ ብቻ ስም አልጠራም። እንግዲህ አመሰግናለሁ። እግዜር ያክብርልኝ። ታውቃላችሁ ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ደህና ነኝ። እንግዲህ ከእግዚአብሔር ጋር እሞክራለሁ፣ እሄዳለሁ እስከምችል ድረስ፣ እስቲ እግዚአብሔር እስከወደደና እስከፈቀደ ድረስ ለመስራት እሞክራለሁ። እናንተም ደግሞ ለማገዝ ሞክሩ፣ እንድታግዙ እፈልጋለሁ። አዎ የእናንተ ወዬ በጣም አመሰግናለሁ። ዘንድሮ ከልጅሽ ጋር ሁኚ፣ የልጅ ፍቅር አጣጥሚ ብለሽኛል። የእውነት የእውነት አሁን አሁን ሳስበው ማለት ነው፣ ግን ችግር የማያደርግ ነገር የለም እንጂ የሆነ ነገር ተለይቼው የሚሄድ የሚሄድ አይመስለኝም። ከበፊቱ ብሷል ማለት ነው። በፊት ታውቂያለሽ ምን እንደሆነ፣ ልጅነትም አለ፣ በብዛትም ማዘርም ትቀበለኝ በቃ ያኔ ተወለደ ወደ ተቀበለችኝ አገዘችኝ። ምጥ ላይም፣ የምጥ ሳይሆን በቃ በእርግዝና ጊዜ የእውነት በጣም ጤነኛ ነበርኩኝ። በጣም በቃ ማለት ምን ልበላችሁ ጤነኛ ነበርኩ፣ እግዚአብሔር ይመስገን ማለት ነው። ግን በአሁኑ አንድ ቀን አንድ ቀን አንድ ቀን 9 ወር ሙሉ ለኔ በጣም ከባድ ፈተና እና ከባድ ጊዜ ያለ ያሳለፍኩበት ነው። እነግራችኋለሁ ምን እንደሚያደርገኝ ሁሉ ነገ ወይ ቪዲዮ በሱ ዙሪያ እሰራላችኋለሁ። አቅም ላነሰን፣ ጉልበት ላነሰን፣ ስደት ላይ ጉልበታችን ላለቀ ምን አይነት ስሜት፣ ነገ ትዳር ኖሮን ነገ ብቻ whatever ሊኖርም ትዳርም ይኖርም ብቻ እግዚአብሔር ልጅ ለሚሰጠንና ልጅ ለመውለድ ለምንዘጋጅ የእውነት በቃ ከምንም በላይ ምግብ እንድትመገቡ መክራችኋለሁ። ራሳችሁን እንድትጠብቁ። የእኛ ኢትዮጵያኖች ችግር አለብን። እንዴት በሉ፣ ችግራችን ደግሞ ምን መሰላችሁ? ችግራችን ስራ ሳንጨርስ ምግብ አንበላም፣ ስራ ሳንጨርስ አንመገብም ብለን በጣም በራሳችን ላይ በቃ ዋጋ እንድንከፍል፣ ራሳችን ዋጋ እንድንከፍል ነው የምናደርገው። ምክንያቱም ሰው ስራ ቁርስ በጊዜ መብላት አለበት፣ ምሳውን በጊዜ መመገብ አለበት። እኛ ከዚህ ሁሉ አይለንበትም። ስደት ላይ ስንሆን የሰዎቹ ስራ አልቆ ከዛም በኋላ ስራችን ጨርሰን ከዛ ቁጭ ብለን መመገብ ነው የምንፈልገው። ያ ዛሬ እኔ ምን ዋጋ እንዳስከፈለኝ ተመልከቱ። ከሰው ተራ ወጣሁ። እዚህ መጥቼ እንኳን ያ እድል ነው ያጋጠመኝ። እንዴት በሉ፣ ምንም በሰዓት ይሰራ ይኑርም አይኑርም በዛ ሰዓት ጠብቄ ካልበላሁኝ ምግብ አይበላልኝም። ሰው እንደ አራስ ድሮስ ተውት፣ የእውነት ሰው ወልዶ ተነስቶ ይሄን ይመስላል። በቃ እኔ ተቸገርኩኝ። ምንም ነገር መብላት ምግብ መመገብ አልቻልኩም። በተለይ በቃ የሆነ የሚያቃጥል ነገር ከበላሁ በጣም ያመኛል። ቅባት ነገር ከበላሁኝ በቃ 2 ቀን 3 ቀን ታምሜ ከዛም በኋላ ነው ወደ ምግብ መለሰው እና በጣም አሁን በ3 ቀን ነው ብቻ በልቼ፣ እቤት ዶሮ ሰሩልኝና በልቼ ማለት እግዚአብሔርን አንድ ቀን ምሳ በላሁ፣ ደግሜ አልበላሁም። በጣም ታመምኩ ማለት ነው። በቃ ለምን በርበሬ ነገር መብላት፣ ቅባት የበዛበት እንደዚህ መብላት በቃ ያመኛል። እና በእባካችሁ ጨጓራችሁ ተጠንቀቁና በጊዜያችሁ ተመገቡ። እንደኛ የሆናችሁ ማለት ነው። ስደት ላይ ያላችሁ ሰዎች ራሳችሁ መጠበቃችሁን እንዳትዘነጉ። ከምንም በላይ ስራ ስሩ፣ ምግብ ግን ተመገቡ። ምግብ ለነገ ዋስትና ይሆናል። በቃ እውነት እንጂ ሰዓት በቃ እኔ እና ጓደኛዬ በፍጹም ጠዋት በቃ ሰራን ተነሳን ቢኖርም ባይኖርም ቡና ከጠጣን ነው። ታውቃላችሁ የሆነ ካለ መናውሽ የሆነ ሰዓት ላይ ወደ ሀገር ቤት መምጫ ሰዓት ላይ ቁርስ መብላት ጀምረን ነበር እና እናስመጣለን ማለት ስናስመጣ ምናሽ ታውቃላችሁ ትልቅ ግማሽ ግማሽ በልተን ከዛም ቡና ጨጓራ ይጨርሳል። ቡና ጨጓራ ይጣላል። መዳኛ በጣም ይረዝማል እና ራሳችሁን ጠብቁ እላለሁ። ለማንኛውም እንግዲህ በመመለሴ ከሰራሁኝ፣ እግዚአብሔር ከፈቀደና ከሰራሁኝ ብዙ የምናየው የምንወያየው ብዙ የምናሳያቸው ነገር ይኖራል እና እስቲ ከልጄ ጋር ብቅ እላለሁ፣ አሳያችኋለሁ። 3 ወር ነገ ነው፣ 3 ወር ይሙላ። Post እላችኋለሁ። ይፈቀዳል አይደለ? Comment አድርጉልኝ። ከልጅ ጋር መስራት ይፈቀዳል አይደል? እስቲ እሱም ራሱን እያየ እንዲያድግ እና ምን ማድረግ እንዳለብኝ comment ጻፉልኝ። ነገ 3 ወሩ ነው። በአንድ ነው የወለድኩት። ነገ ከወለድኩኝ ነገ 3 ወሬ ነው። እንግዲህ የእናንተው የጥያቄሽን መልስልሻለሁ። ከልጅሽ ጋር ሆነሽ ቢሆንም ባይሆንም ከልጅሽ ጋር ቁጭ ብለሽ ጊዜሽን አጣጥሚላሽ። እግዚአብሔር ከፈቀደ እሞክራለሁ፣ ግን እኔ ፈልጌ አይደለም እናንተውዬ፣ ካለ ነገር አንፃር ነው። ትንሽ ያው ቤት እግዚአብሔር ይመስገን ቤትም ሰርቼ ሁሉም ነገር ኖሮ እያለ ትንሽ እኔ አራስ ቤት ተኝቼ የሆነ ትንሽ አደጋ አጋጥሞኝ ነበረ። ያ ነገር ብዙ ነገር ነው የጎዳና የሆነ ተቀምጦም የሆነ ምን ላይ አለኝ ወይም ደግሞ ይሄ ይኖራል ብለሽ ያስቀመጥሽው ነገር በትንሽ እሳት አደጋ ነበረና የሆነ ችግር ተፈጠረ። እግዚአብሔር ይመስገን ያ ነገር አለፈ። ስለዚህ መስራት ግድ ከሆነ ሁሉን ነገር ቻል አድርጎ ራስን ጎድቶ ልጅን ማስቀደም ግድ ነው። በርግጥ እኔ ስኖር ነው እሱ የሚኖረው፣ ግን ያው ማድረግ ያለብኝ ልክ 5 ወር ወይ 6 ወር ሲሆን ያው ከቻልኩኝ መስራት አለብኝ ብዬ እገምታለሁ። በዚህም ከተሳካ ደግሞ ከልጄ ጋር ሆኜ የእውነት ታውቃላችሁ የምታውቁ ቤተሰቦቼ የመጀመሪያ ልጄም ስለ እኔ ስለ እናትነት ስለ እናት ፍቅር ስለ አባት በቃ ብዙ ነገር አጥታ የአያቷን ፍቅር ብቻ እያገኘች እህቶቿን ያደገችው እና ማዳመጥ የምችለው የእነሱን ነው። ለመናገር አሁን አሁን እግዚአብሔር ይመስገን እየተረዳችኝ ይመስለኛል። ማለት ከምታየው ነገር እድሜዋም እያደገ ስትመጣ ትረዳለች። ግን በፍጹም የራሴን በቃ እንደ ራሴ እናንተ እንደምትፈልጉ ፍጹም ሊሆን አይችልም። እኔ አንዳንድ ጊዜ ደግሞ ችኩል ነኝና ምን አለበት በቃ እኔ እንደምፈልገው ብትሆን ብዬ እላለሁ። ግን አይሆንም። ያንን ለመሆን መስዋዕት መክፈል አለባችሁ፣ አብራችሁ መሆን ይገባል። አብሬ አልሆንኩም፣ አልወቅሳትም፣ ልክ ናትም። ግን ደግሞ ይሄንን አብሬ ብሆን ምንኛ ደስ ባለኝ። እናንተውዬ በጸሎትሽ አስቢኝ ያሰብኩት ወይም ደግሞ እንግዲህ ሀገራችን ሰላም ሆኖ ወደዛም ደግሞ ስንመለስ ከአዲስ አበባ ቤት ኪራይ እዛ ነው የሚሻለው። እና እንግዲህ አዲስ አበባ ቤት ኪራይ በጣም ውድ ነው። 6,000 ነው፣ 7,000 ነው፣ እንደዚህ ነው። የለም እንጂ 14,000፣ 17,000፣ 18,000 በቃ እንደዛ ስለሆነ በተለይ ቤት ውስጥ ደግሞ የሉም፣ የመሬት ቤቶች ጭራሽ አታገኙም ውዶቼ። ኮንዶሚኒየም ብቻ አፓርታማ ብቻ ነው ያለው። እና ያ ደግሞ የትየለሌ ነው፣ እኛ የምንኖርበት ወይም ለእኛ ደረጃ አይመጥንም ማለት ነው። ክፍለ ሀገር ደግሞ ሰላም የለም። እንግዲህ እግዚአብሔር ሰላም እንዲያመጣልን መልካም ቀን እንዲያመጣልን እሱን እንመኛለን ውዶቼ። እና በጸሎታችሁ አስቡን። ማንም ማንም እውነት ብዙ ጊዜ ስደት ላይ ያላችሁ እህቶቼ በጣም ጎበዝ ናችሁ፣ በጣም ትበረታላችሁ በጸሎት። ሀገራችንን በጸሎት አስቡልን፣ እንደምንፈልጋት ሀገር እንድትሆንልን፣ እንደምንመኛት ሀገር እንድትሆንልን። ሀገር ሲኖር ነው ለመውጣትም ለመግባትም ሌላ ሀገርም የምንመኘው። ሀገር ሰላም ካልሆነ የትም ቦታ ብትሄዱም ባትሄዱም ብትመጡም ባትመጡም በቃ ምንም ነገር አንቺ ሀገር እናት ናት እና ሀገር ስትኖር ነው እናት የምትኖረው። ሀገር ብዙ ነገር የሚኖረው ሀገር ሲኖር ነው። ሰርተሽ ሰርተሽ እኮ ሀገርሽ ሰላም ካልሆነ ወደ ሀገር እሄዳለሁ ብለሽ ወዴትም መሄጃ ስለሌለሽ just እዛው ነው እንትን የምታደርግና ወይም የምታደርጉት። ስለዚህ ሀገራችን በቀን 200፣ 300፣ 400፣ 500 ሰው ሞተ፣ አጠገባችሁ ሰው ሞተ፣ አጠገባችሁ ሰው ተወሰደ። እኛ ሀገር ደግሞ በጣም ከባድ ነው። ተሰርቶም ራሱ ብናታችሁ ተሰርቶ እያገኙ ደህና ኑሮ ኖረ ከተባለ ያው ግዴታ ብዙ አይነት ጥያቄዎች አለ። እንደ እግዚአብሔር እነዛን ነገር ያርቅልን፣ እግዚአብሔር ሰላሙን ያምጣልን ብለን በጸሎታችሁ አስቡኝ እላችኋለሁ። ውዶቼ እወዳችኋለሁ። ስለሰጣችሁኝ አስተያየት፣ ስለምክራችሁ። አሁንም እስኪ ይሄንን ስሪ፣ ይሄ ነገር አለው፣ ይሄ እንደዚህ አድርጋችሁ እስቲ comment ጻፉልኝ። እወዳችኋለሁ። እግዚአብሔር ያክብርልኝ። እንግዲህ እኔ ብቻ አላቅም፣ ስለ ሁሉ ነገር እግዚአብሔር ያውቃል። በቻልኩኝ አቅም እሰራለሁ። እና እንዴት ነው ከልጅ ጋር መስራት እንዴት ነው የሚቻለው? አያስጠይቅም ወይ የልጅ ተብሎ ወይም ደግሞ የሆነ ጊዜ የእናንተ ወዬ የልጅ የአዋቂ ምናምን ብለሽኛል እና ህፃን ልጅ አይገባም አይደለ? ይመስለኛል አይገባም። እና እስኪ እስኪ ነገ ደግሞ ቤት ከዋልን ከቤተሰቦቼ ጋር እንመጣለን፣ እንሰራለን። ስለ ቆይታ አመሰግናችኋለሁ። Subscribe፣ share፣ like እያደረጋችሁ እባካችሁ አበረታቱኝ እላችኋለሁ። አመሰግናለሁ።